ወደ ሰሜን ሸዋ ምንጃር ወረዳ ጥሶ በመግባት ግድያ፣ ዝርፊያና ውድመት ለመፈጸም ያሰበው ኦነግ ሸኔ በአካባቢው ማህበረሰብና በፋኖ ተመቶና ትጥቁን አስረክቦ ወደ መጣበት ተመልሷል። በወለጋ አማሮችን አደራጅተህ ራሳቸውን ከጥቃት እንዲከላከሉ ታደርጋለህ የተባለ ታሰረ። ጠቅላይ ሚኒስትሩ ፋኖ መከላከያን ገሎ ታጠቀው፣ ከመከላከያ ውጭ ማንም አልያዘው ያሉት ጥቁር መሳሪያ በህወሓትም እጅ መገኘቱ የጠቅላይ ሚኒስትሩን ውሸት ያረጋገጠ ሆኗል። ለአዲስ አበባ ከተማ ከንቲባነት የተወዳደሩት አቶ ክቡር ገና ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መልቀቃቸውን ገለጹ። በምዕራብ ኦሞ ዞን የምንጋራውን ወንድ ካንቺ ዘንድ ብዙ እንዲቆይ አደረግሽ በማለት ግድያ የፈጸመችው ግለሰብ በቁጥጥር ስር ዋለች። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ ወደ እናንተ አደርሳለሁ። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። በ like፣ በ comment ና በ share ም ተሳተፉ። መልካም ቆይታ። ውድመት ለማድረስና ለዘረፋ ወደ አማራ ክልል ሰሜን ሸዋ ምንጃር ወረዳ ፊናንጆ ቀበሌ ጥሶ ሊገባ የነበረ የኦነግ ሸኔ ኃይል ከፍተኛ ምት ደርሶበት እግሬ አውጪ ብሎ ተመልሷል። ኦነግ ሸኔ እንደ ከዚህ ቀደሙ እንደለመደው ወደ ሰሜን ሸዋ ምንጃር ጥሶ ሊገባ የነበረው የአርሶ አደሮችን ሀብትና ንብረት ለመዝረፍ ነው። የቻለውን ለመውሰድ ያልቻለውን በእሳት ለማቃጠል ነበር እቅዱ። ሆኖም እንደ ከዚህ ቀደሙ አልተሳካለትም። ራሱን አዘጋጅቶ የነበረው የአካባቢው ማህበረሰብ ከሰሜን ሸዋ ፋኖ ጋር በመጣመር ኦነግ ሸኔ ላይ እርምጃ ወስዷል። ኦነግ ሸኔም የደረሰበትን ከባድ ጉዳት ተከትሎ መሳሪያውን በማስረከብ ወደ ወለንጭቲ ከተማ ሸሽቷል። ኦነግ ሸኔ ከዚህ ቀደም በአማራ ክልል ወደ ሰሜን ሸዋ ጥሶ በመግባት በአጣዬ፣ ሸዋሮቢት፣ ካራቆሬ እንዲሁም ኤፍራታና ግድም ወረዶች ዘረፋ ፈጽሟል። በህብረተሰቡ ላይ ግድያ ከመፈጸም ባሻገር ሸኔ ወደ መጣበት ከመመለሱ በፊት መኖሪያ ቤትና የአርሶ አደሩን ሰብል ማቃጠሉ ይታወሳል። በተደጋጋሚ በሸኔ ግድያ፣ ዘረፋና ውድመት የደረሰበት መንግስት ከለላ ያልሆነው የአካባቢው ማህበረሰብም ካለፈው በመማር ራሱን ለመከላከል ጥረት እያደረገ ይገኛል። በኦሮሚያ ክልል ምስራቅ ወለጋ ዞን ኪርሞ ወረዳ ወደ ሳድሙ ቀበሌ ኮማንዶ ሰጣርጌ በላቸው ተካልኝ የተባለ ግለሰብ አማራዎችን እያደራጀ ነው በሚል ለእስር መዳረጉ ተገለጸ። ኮማንዶ በተጠቀሰው ወረዳ አማሮችን እያደራጀህ ራሳቸውን ከኦነግ ሸኔ እንዲከላከሉ አድርገሃል በሚል በወረዳው አመራሮች ኪርሙ ፖሊስ ጣቢያ ታስሮ እንደሚገኝ ተሰምቷል። ኮማንዶ ሰጣርጌ በላቸው ከ15 ቀን በፊትም ለእስር መዳረጉን ምንጮች አረጋግጠዋል። በዞኑ በተለይ በኪርሙ ወረዳ በርካታ የአማራ ሚሊሻዎች እየታሰሩ እንደሚገኙ ተጠቁሟል። ከዚሁ ጋር በተያያዘም በምስራቅ ወለጋ ዞን በኪርሙ ወረዳ በሀሮ አዲስ ቀበሌ ከሳምንት ጀምሮ በቀጠናው የሀሮ አዲስ ዓለም የአማራ ማህበረሰብ ነዋሪዎች እስካሁን ድረስ 6 ወንዶችና 3 ሴቶች ታስረዋል። በሀሮ አዲስ ዓለም ቀበሌ በየቤቱ በተደረገ አደንና ፍተሻ ከታሰሩት መካከል ዘላለም አስታጥቀው፣ ቤዛ አስፋው፣ ሸዋዬ አበባው፣ አሰፋ ይሁኔ፣ አሰፋ በሽር፣ ቦጋለ ወልዴ፣ ጥላውን ከተማውና አማኑኤል ግርማ የተባሉ ነዋሪዎች ይገኙበታል። ነዋሪዎቹ ከየቀበሌያቸው በመወሰድ በኪርሙ ወረዳ ፖሊስ ጣቢያ ያለ ፍርድ ታስረው ይገኛሉ። በዞኑ ኪርሙ ወረዳና አንገር ጉትር ከተማ የአማራ ሚሊሻዎችን ፋኖ ናችሁ በሚል በማሳደድ በማሰርና በማሸማቀቅ ላይ አተኩሮ እየሰራ የሚገኘው የኦሮሚያ ልዩ ኃይል ከወረዳው ዞኖችና አመራሮች ጋር በመሆን ኦነግ ሸኔን በራሱ ሀገር እየገደላችሁ ነው በማለት በአደባባይ ፈርጀው እየተንቀሳቀሱ መሆኑን ንስር ሚዲያ ዘግቧል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ፊት ቀርቦ ፋኖ መከላከያን ገድሎ ታጠቀ ያሉት ጥቁሩ ክላሽ ከህወሓት መንደርም ተገኘ። የእርሳቸውን ንግግር ተከትሎ በማህበራዊ ሚዲያ ሰፊ ውግዘትን ከማስተናገዳቸው ባሻገር አጋልጥ በሚል ዘመቻ ጥቁሩን ክላሽ ማን እንደታጠቀው ይፋ እየተደረገ ይገኛል። በዘመቻው የኦነግ ሸኔ ታጣቂዎች ይህንን ክላሽ በሰፊው ታጥቀውት እየተስተዋለ ነው። አሁን ደግሞ ሌላው የሽብር ክንፍ ህወሓት መሳሪያው እኔ ላይም አለ ሲል ይፋ አድርጓል። የፋኖን ስም በማጠልሸት ከመከላከያ ኃይሉ ጋር ለማቃቃር የተሄደበት የጠቅላይ ሚኒስትሩ ንግግር አሳፋሪና ኢትዮጵያዊነትን የማይመጥን ሆኖ ተገኝቷል። እስካሁን ክላሹን ታጥቀው ኦነግ ሸኔና ህወሓት በስፋት እየታዩ ነው። ለአዲስ አበባ ከተማ ከንቲባነት የተወዳደሩት አቶ ክቡር ገና ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መልቀቃቸውን ገለጹ። አቶ ክቡር ገና አሁን የየትኛውን ፓርቲ አባል አለመሆናቸውን ተናግረዋል። አቶ ክቡር ገና የመልቀቂያ ደብዳቤውን ለፓርቲው ሊቀመንበር አቶ የሺዋስ አሰፋ ነው የጻፉት። አቶ ክቡር ገና ከአባልነት ለመልቀቅ የወሰኑት ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነ ተናግረዋል። ግለሰቡ የፓርቲው አባል ሆኖ በቆዩባቸው ጊዜያት የተወሰነ ቅሬታ የፈጠሩባቸውና ያሳዘኗቸው ጉዳዮች እንዳሉ ተናግረዋል። አቶ ክቡር ገና ከፓርቲው አባልነት ለመልቀቅ የወሰኑት ከተጨባጭ እውነታ ጋር ላለመጋፈጥ፣ በተለይ ደግሞ ፓርቲውን እያጋጠሙት ካለው ወቅታዊ ፈተናዎች ለማምለጥ እንዳልሆነም ጠቅሰዋል። ከዚህ ይልቅ አቶ ክቡር ገና ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይም አጋርነት ያስከተለው ተገቢ ውሳኔ እንደሆነ ሊታወቅ ይገባል ብለዋል። ኢዜማ እንደ አንድ ተቃዋሚ ፓርቲ ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው ሲሉም አቶ ክቡር ገና ተናግረዋል። በመደበኛ ሆነ መደበኛ ባልሆኑ መድረኮች ፓርቲው ከተነሳበት ዓላማ ባፈነገጠ መልኩ ለገዢው ፓርቲ ያሳየው መለሳለስ ተገቢ አለመሆኑንም ገልጸዋል። አስፈላጊውን ማስተካከያ እንዲያደርግ በተደጋጋሚ እንደ ፓርቲ አመራርም እንደ አባልም የቻሉትን ሁሉ ጥረት ሲያደርጉ እንደነበርም ገልጸዋል። ኢዜማ ለምን በምርጫ ተሸነፉ ብሎ ራሱን ከመጠየቅና ስህተቱን በማረም፣ ድክመቱን በማከምና ራሱን የበለጠ በማጠናከር ዘመኑ በዋጀ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የገዢው ፓርቲ ተለጣፊ ሆኖ መቀጠልን መርጧል ሲሉም ነው አቶ ክቡር ገና የተናገሩት። ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትለውን አውዳሚ ውጤቶች መደገፍና ዓላማና ግብን ለሽርፍራፊ ስልጣን መስዋዕትነት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለሀገሪቱ ፖለቲካ ብሎም ለነገዋ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም የሚል ሀሳብም ሰጥተዋል። በደቡብ ምዕራብ ኦሞ ዞን የምንጋራውን ወንድ አንቺ ጋር ለምን ቆየ በሚል ግድያ የፈጸመችው ግለሰብ በፖሊስ ቁጥጥር ስር ዋለች። በደቡብ ምዕራብ ኦሞ ዞን ጋሪጎሻ ወረዳ ልዩ ስሙ ገለሽ መንደር ሰኔ 8 2014 ከቀኑ 6 ሰዓት ላይ የወንጀል ድርጊቱ ተፈጽሟል። ድርጊቱ የተፈጸመው ማማሽማ ማርቹዋና አልማዝ ዱራቡቲ በተባሉ ግለሰቦች መካከል ነው። የጸባቸው መነሻ የሁለቱ የጋራ የትዳር አጋር ሆኖ የሚኖረው ግለሰብ አንዷ ጋር አንድ ሳምንት፣ አንዷ ጋር አንድ ሳምንት እያሳለፈ የሚኖር ሲሆን ሁለቱ ሚስቶች ጎረቤት ከመሆናቸው ባለፈ ባላቸውን ሊጋሩ ተነጋግረው ተስማምተው ከውሳኔ ደርሰው ነበር። በመሀል ታዲያ የግል ተበዳይ ማራሽማ ማምቹዋ ጋር ለመጀመሪያው 15 ቀናት ያሳልፋል። ከዛም አልፎ 21 ቀናትን ይቀመጣል። በዚህ ጊዜ አልማዝ ዱርቡቲ የተባለችው ግለሰብ እንዴት ይህን ሁሉ ቀናት ከኔ ውጭ ያሳልፋል በሚል ቂም በቀል አንገቷን በገጀራ ቆርጣ በመግደል በፍጥነት ከአካባቢው ትሰወራለች። በሰዓቱ የአካባቢው ሰው ድርጊቱን ተመልክተው ለፖሊስ በማሳወቃቸው ፖሊስ ባደረገው ክትትል ተጠርጣሪዋ በሕግ ቁጥጥር ስር ውላለች። የክስ መዝገብ ለፍትህ አካላት እንደቀረበ የክልሉ ፖሊስ ኮሚሽን የሕዝብ ግንኙነትና ገጽታ ግንባታ ኃላፊ ኢንስፔክተር ደጀኔ አሰፋ ተናግረዋል። ውድ የቻናሌ ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎቼ እነዚህን ይመስላሉ። ሁሌም ዜናዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷንም ይጫኑ፣ በ like ና በ comment ም ተሳተፉ። መልካም ቀን።